ሻሎም ሻሎም ቅዱሳን፣ ሰላም ለእናንተ ይሁን። ፓስተር ጀባ ነኝ። ዛሬ ደግሞ አዲስ ትምህርት ይዤላችሁ መጥቻለሁኝ። እግዚአብሔር አምላክ የተባረከ ይሁን። እየለቀኩ ባለሁት የእግዚአብሔር ቃል እየተባረካችሁ እንደሆነ አምናለሁኝ። ቃሉን ተባርካችሁ like ያደረጋችሁ፣ comment ያደረጋችሁልኝና subscribe በማድረግ ደግሞ ቤተሰብ የሆናችሁ እግዚአብሔር ለዘላለም ይባርካችሁ። የእግዚአብሔርን ቃል በዚህ መልክ እንቀጥላለን ማለት ነው። ዛሬ ላገለግላችሁ ወደፊታችሁ የመጣሁት የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ። እግዚአብሔር ይባረክ። በመጽሐፍ ቅዱስ በፊልጵስዩስ ምዕራፍ 4 ቁጥር 6 እስከ 7 ላይ ያለው ቃል በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። መጽሐፍ ቅዱስ ይህንን ቃል ሲናገረን ብዙዎቻችን የምንጨነቅበት የራሳችን የሆኑ ብዙ ጉዳዮች አሉ። በምድር ላይ እስካለን ድረስ ከፀሐይ በታች ብዙ ሰልፍ አለ። Especially በቅዱሳን ላይ በጣም ብዙ ሰልፍ፣ ብዙ መከራ፣ ብዙ ፈተና አለ። ምክንያቱም የእግዚአብሔር ልጆች ከሆንን ቀን ጀምሮ ሊበቀለን የሚፈልግ የመናፍስት ዓለም ስላለ ማለት ነው። ወዳጆቼ አንድ ነገር ነግራችኋለሁ። የሚጨንቃችሁን ነገር ሁሉ በክርስቶስ ላይ መጣል ካልቻላችሁ ተጨንቃችሁ በፀጉራችሁ ላይ አንድም ፍሬ መጨመር አትችሉም። ስለዚህ የእግዚአብሔር ቃል አትጨነቁ ሲለን እኛ ለእግዚአብሔር ከነገርነው፣ እኛ ወደ እግዚአብሔር ከጸለይን እግዚአብሔር የተጨነቅንበትን ጉዳይ እንደሚፈታው ስለሚያውቅ ነው። የኛ ጉዳይ የእግዚአብሔር ጉዳይ ነው። ለዚህ ነው ጸሎት የሚያስፈልገው የውስጣችንን ጥያቄ የውስጣችንን ጭንቀት ለእግዚአብሔር እንድንናገር ነው። ወገኖቼ አምናችሁ ጸልዩ። እግዚአብሔር የተጨነቃችሁበትን ነገር መቀየር የሚችል አምላክ ነው። ብዙዎቻችን ትላንትና በገጠሙን ብዙ case ኦች ተጨንቀናል። ነገር ግን ተጨንቀን የጨመርነው ነገር የለም። የተቀበልነው ጌታ፣ አባት የሆነን ጌታ እግዚአብሔር ሁሉን የሚችል አምላክ ነው። ትንንሹን የሚችል ትልልቁን ደግሞ የማይችል አምላክ አይደለም ያለን፣ ሁሉን የሚችል አምላክ ነው። መጽሐፍ ቅዱስ ሲናገር በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል ነው የሚለው። ወገኖቼ ወደ እግዚአብሔር ስትጠጉ ሁሉን የሚችል አምላክ ነው። የሚያቅተው ነገር የለም። ትልቁን ትንሹን ሁሉንም case ኦቻችንን መፍታት የሚችል፣ ማድረግ የሚችል፣ መስራት የሚችል አምላክ ነው ያለን። የማይችሉት የአሕዛብ አማልክቶች ናቸው። የአሕዛብ አማልክት ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ እጅ አላቸው አይሰሩም፣ እግር አላቸው አይመጡም። የኛ አምላክ ግን ዓይንን የፈጠረ የሚያይ፣ ጆሮን የሰራ የሚሰማ፣ እጅን የፈጠረ የሚሰራ፣ እግርን የፈጠረ ደግሞ ወደኛ ሊመጣ የሚችል አምላክ ነው። እግዚአብሔር አምላክ የተባረከ ይሁን። ወገኖቼ እኛ የሚሸከመን አምላክ ነው ያለን። እኛን ሊመራን የሚችል፣ ሊባርከን የሚችል፣ ሊለውጠን የሚችል፣ ጸሎታችንን ሊሰማን የሚችል አምላክ ነው ያለን። ኢየሱስ ክርስቶስ ጌታ ነው። ከኛ የሚጠበቀው አትለምኑምና አትቀበሉም መጽሐፍ ቅዱስ ይላል። መለመን ወይም መጸለይ ነው እግዚአብሔር ከኛ የሚጠብቀው። እናንተ ተጨንቃችሁ እስከ ዛሬ ነገራችሁ መቀየር ካልቻላችሁ አሁን መንገድ ቀይሩ። በእግዚአብሔር ታመኑ። እግዚአብሔር ነገራችሁን እንደሚቀይር በእግዚአብሔር ታመኑ። በፊቱ ጸልዩ። እግዚአብሔር የተጨነቃችሁበትን ጉዳይ ፈቶት ቀይሮት ታያላችሁ። እግዚአብሔር አምላክ ይባረክ። ኢየሱስ ክርስቶስ ጌታ ነው። የኛ አምላክ ንፋስ፣ ባህር የሚታዘዙለት፣ ተፈጥሮ የሚታዘዙለት አምላክ ነው። በመጽሐፍ ቅዱስ ላይ ይጠራኛል እመልስለትም አለው፣ በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውም አለው ይላል በመዝሙር በቅንፍ ምዕራፍ 91 ከቁጥር 15። ስለዚህ እናንተ እግዚአብሔርን ስትጠሩት እግዚአብሔር ይሰማችኋል፣ ጸሎታችሁን ይሰማል። እግዚአብሔር ጸሎትን የሚሰማ የሚመልስ አምላክ ነው። የኛ አምላክ ሰምቶ በእሳት የሚመልስ አምላክ ነው። አምላካችሁን አታሳንሱ። አምላካችሁ ትልቅ እግዚአብሔር ነው። አምላካችሁ ሁሉን የሚችል አምላክ ነው። አምላካችሁ የሰማይ የምድር ፈጣሪ ነው። የኔና የናንተ አምላክ ማንም ሊቀርበው የማይችለው ብርሃን ውስጥ የሚኖር ሁሉን የሚችል አምላክ ነው። ስለዚህ ለእናንተ ነው ችግሩ ትልቅ የሆነባችሁ እንጂ ለእግዚአብሔር ትልቅ አይደለም። ትልቅ እግዚአብሔር ብቻ ነው። ትልቅ የኛ ችግር አይደለም። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ይጠራኛል እመልስለትም አለሁ አለ። እናንተ የምትጠሩት አምላክ የሚመልስ አምላክ ነው። ሰምቶ ዝም የሚል አምላክ አይደለም። እኔ ብዙ ጊዜ የምናገረው ነገር አለ። ኢትዮጵያዊ ነው ችግር ነግራችሁት ብሎ መልስ የሌለው፣ እግዚአብሔር ሰምቶ መልስ አለው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ሰምቶ ወደሚመልስ አምላክ ነገራችሁን አቅርቡ፣ ነገራችሁን ንገሩት፣ ጸልዩ እንጂ በአንዳች አትጨነቁ። ይህንን ስል ነገሩ አያስጨንቅም ማለቴ አይደለም። ነገር ግን የሚያስጨንቃችሁን ለእግዚአብሔር መናገር፣ ለእግዚአብሔር ማቅረብ፣ በሱ ፊት መጣልን ተለማመዱ። ኢየሱስ ክርስቶስ ጌታ ነው። ለምን ብትሉ ሰዎች ሲጨነቁ መንገድ ይስታሉ። ሰዎች ሲጨነቁ ምን ማድረግ እንዳለባቸው እንኳን ግራ ይገባቸዋል። በዚህ መካከል ደግሞ አጋንንት ይጠቀማል፣ ሰይጣን ይጠቀማል። ስለዚህ ለሰይጣን እድል ፋንታ አትስጡት። የሚያስጨንቅ ነገር ወደ ሕይወታችሁ ሲመጣ በርከክ ማለትን ተለማመዱ። አንድ በጣም የምወደው የድሮ መዝሙር አለ። ኃይል ያለው በጉልበት ላይ ነው፣ ኃይል ያለው በጉልበት ላይ ነው። መጸለይ መንበርከክ ካለ ሁሉ ነገር በእጃችን አለ። ሃሌሉያ! እናንተ የምትንበረከኩ፣ እናንተ የምትጸልዩ፣ እናንተ ችግሮቻችሁን ለእግዚአብሔር የምታቀርቡ ከሆነ ሁሉም ነገር በእጃችሁ ነው ያለው። ኢየሱስ ጌታ ነው። በመንበርከክ በመጸለይ መፍትሄ አለ። በመንበርከክ በመጸለይ መክበር አለ። በመንበርከክ በመጸለይ የችግሮቻችንን መፍትሄ እንቀበላለን። ኢየሱስ ክርስቶስ ጌታ ነው። አምላካችን እግዚአብሔር ሰው አይደለም። እግዚአብሔር እግዚአብሔር ነው። ያለና የነበረ ደግሞም የሚኖር ኢየሱስ ክርስቶስ ጌታ ነው። ዘውትር ሁልጊዜ አይኖቹ ባንቺ ላይ ነው ያለው። ዘውትር ሁልጊዜ አይኖቹ ባንተ ላይ ነው ያለው። ሊሰማህ ይወዳል። ጸሎትን መስማት ይፈልጋል። እንድትጠይቀው ይፈልጋል። የአባትና የልጅ ግንኙነት አድርግ ሁልጊዜም በጸሎት። አባት አለህ በሰማይ፣ ሰምቶ የሚመልስ፣ ሰምቶ የሚባርክ፣ ሰምቶ የሚያሻግር፣ ሰምቶ በርህን የሚከፍት አባት አለ። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱስ እኮ ሲናገር ወላጅ እንደሌላቸው ልጆች አልተዋችሁም አልጥላችሁም ነው ያለን። የሚጥለን እግዚአብሔር የለንም። ምድረ በዳ ላይ ትቶ የሚሄድ ሰው እንጂ እግዚአብሔር አይደለም። ምድረ በዳ ላይ ትቶ የሚሄድ ወዳጅ ሰው ሊኖር ይችላል። ምድረ በዳ ላይ ግን ትቶ የሚሄድ ወዳጅ እግዚአብሔር አይደለም። እግዚአብሔር በፍጹም ልጆቹን ምድረ በዳ ላይ ጥሎ አይሄድም። እግዚአብሔር አምላክ ይባረክ። አንስቶ የሚፈውስ፣ አንስቶ የሚባርክ፣ አንስቶ ታሪክ የሚቀይር ጌታ አለን። ዛሬ በተለያየ ነገር ተጨንቃችሁ መፍትሄ ላጣችሁ ሰዎች የእግዚአብሔርን ቃል ልነግራችሁ እወዳለሁኝ። የሚያስጨንቃችሁን ሁሉ በእግዚአብሔር ላይ ጣሉ፣ ለእግዚአብሔር ንገሩት፣ ለእግዚአብሔር አሳስቡት እንጂ በፍጹም አትጨነቁ። ወገኖቼ ተጨነቃችሁ ማለት ሰይጣን በእናንተ ሕይወት ውስጥ የሚሰራበትን የሆነ መንገድ ከፈታችሁ ማለት ነው። ስለዚህ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ ሲል እግዚአብሔር መፍትሄ ስላለው ነው። ላንቺ ጉዳይ፣ ላንተ ጉዳይ፣ ለኔ ጉዳይ፣ ለቅዱሳን ጉዳይ የሰማይ አምላክ እግዚአብሔር መፍትሄ አለው። ወዳጄ አሁን ባለህበት ህይወት አይቀጥልም፣ ይቀየራል። ህይወት ይቀየራል። ታሪክ ይቀየራል። ኑሮህ ይቀየራል። ስራ ይባረካል። ደረጃ ይጨምራል። አትጨነቅ። ሰዎች ቀደሙኝ ብለህ አትጨነቅ። ወንድሜ አንድ ነገር እነግርሃለሁኝ። የሰማይ አምላክ እግዚአብሔር ባስቀመጠልህ ዕጣ ፋንታ ላይ ትወድቃለህ። የሰማይ አምላክ እግዚአብሔር ባስቀመጠልህ በረከት ውስጥ መግባት የማይቀር ጉዳይ ነው። ያንተ ጉዳይ እግዚአብሔር እጅ ነው ያለው። ያንቺ ጉዳይ እግዚአብሔር እጅ ነው ያለው። ስለዚህ በእግዚአብሔር ዘንድ ልመናችሁን አስታውቁ ሲል ይጠራኛል እመልስለትም አለሁ፣ በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ ነው የሚለው። አድነዋለሁ። ጸሎትን ይመልሳል፣ ደግሞ ከተጨነክበት ከዚያ ጉዳይ ያድንሃል። ለምን ወደሚያድንህ አምላክ እግዚአብሔር አትጮህም? ለምን ወደሚታደግህ ወደ አምላክህ ወደ እግዚአብሔር አትጸልይም? ለምን ለእግዚአብሔር አትነግረውም? እንደውም መለማመድ ያለባችሁ በጣም የጨነቃችሁን ነገር ለአምላካችሁ አስቀድማችሁ በመናገር ይሄንን ነገር ተለማመዱ። በርከክ ብላችሁ ወደሱ በመጸለይ ለእግዚአብሔር ጸሎታችሁን በማሰማት የጨነቃችሁን ነገር ለእግዚአብሔር በመንገር አስቀድሞ ለእግዚአብሔር በመንገር በዚህ እመኑ። ይህንን ተለማመዱ። ያኔ እግዚአብሔር ለእናንተ መፍትሄን ያደርጋል፣ ያድናችኋል። የዳንኤል አምላክ የሚያድን የሚታደግ አምላክ ነው።
በእውነት እላችኋለሁ አንዳንዶቻችሁ ጤንነታችሁ አስጨንቃችኋል። አንዳንዶቻችሁ ትዳራችሁ አስጨንቋችኋል። አንዳንዶቻችሁ የሥራ ቦታችሁ አስጨንቋችኋል። አንዳንዶቻችሁ የተዘጋው በር አስጨንቃችኋል። አንዳንዶቻችሁ ደግሞ ከሰው ጋር ያላችሁ communication በመበላሸቱ ተጨንቃችኋል። ነገር ግን አንድ የምስራች እነግራችኋለሁ። አምላካችሁ እግዚአብሔር ለዚህ ሁሉ መፍትሄ አለው። ያድናችኋል፣ ይታደጋችኋል። ጌታ ኢየሱስ የተባረከ ይሁን። ስለዚህ አድነዋለሁ አለ። ከዛስ አከብረዋለሁ። ኢየሱስ ክርስቶስ ጌታ ነው። ጸሎትን ሰምቶ አድኖ የሚያከብር የሰማይ አምላክ እግዚአብሔር ብቻ ነው። ለምንድን ነው እሱ በእግዚአብሔር ማንታመነው? ዛሬ ቆም ብላችሁ እምነታችሁን ፈትሹ። ውስጣችሁን ክርስትናችሁን ፈትሹ። በእግዚአብሔር ትታመናላችሁ? ትክክለኛና ጤነኛ የሆነ ክርስትና ወይም እምነት በእኔ አይምሮ ትንሽ የምለውንም ትልቅ የምለውንም እግዚአብሔር እንደሚቀይር ማመን ነው። እግዚአብሔር አምላክ የተባረከ ይሁን። አለበዛ በጥቃቅኑ ነገር በእግዚአብሔር ታምኜ ትልልቅ ብዬ የማስባቸውን ነገሮች ደግሞ እግዚአብሔር እንደሚያደርግ ማልታመን ከሆነ ሁሌ በጭንቀት ነው የምኖረው። ሁሌ ውስጤ ጥያቄ አለ። ሁሌም ከጥያቄ አልድንም። ሁሌም ከእንቆቅልሽ አልድንም። ወዳጆቼ ሆይ እግዚአብሔር ትልቅ በምትሉት ነገር እንድትታመኑበት ይፈልጋል። አሁን በተጨነቃችሁበት ጉዳይ እግዚአብሔር እንድትታመኑበት ይፈልጋል። ወደ እሱ እንድትጸልዩ ይፈልጋል። እርሱን እንድትጠሩት ይፈልጋል። ለዚህ ነው ይጠራኛል እመልስለትም አለው የሚለው። እግዚአብሔር እንድትጠሩት ይፈልጋል። ያኔ ከእግዚአብሔር ዘንድ ጸሎታችሁን ትቀበላላችሁ። በሌላ ቦታ መጽሐፍ ቅዱስ እንደዚህ ይላል። ኢየሱስም መልሶ ማርታ ማርታ በብዙ ነገር ትጨነቂያለሽ ትታወኪማለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያምም መልካም ዕድልን መርጣለች፣ ከእርሷም አይወሰድባትም አለ። ለምንድን ነው እሱ መልካም ዕድል ማርያም መርጣለች፣ ማርያምም መልካም ዕድልን መርጣለች? ለምን ኢየሱስ ይህንን ቃል ተናገረ? ማርያም ኢየሱስ ክርስቶስ ወደ ማርታ ቤት በመጣ ጊዜ ማርታ እግሩ ስር ሆና የኢየሱስ ክርስቶስን ቃል መስማት የቃሉን በረከት መካፈል ሲገባት፣ የሚያሳርፈው ጌታ ስር መሆን ሲገባት፣ ነገር ግን ትባክን ነበረ፣ አትረጋጋም ነበረ፣ ትሯሯጥ ነበረ። አንዳንድ ሰዎች በማገልገል ጌታን ደስ የሚያሰኙ ይመስላቸዋል። በማገልገል ብቻ አይደለም፣ በእርሱ በመታመን እሱ ስር እርፍ በማለት በዚህ ጌታ ደስ ይለዋል። ማርያም ከስሩ ቁጭ ብላ የእሱን ቃል እየሰማች ፈቃዱን እየሰማች መንፈሳዊ በረከትን እየተቀበለች ተረጋግታ ጌታ ስር ነበረች። አንዳንዶቻችሁ ለምን እንደምትባክኑ፣ ለምን እንደምትጨነቁ፣ ለምን ግራ እንደምትጋቡ ልንገራችሁ። በፍጹም ተረጋግታችሁ ጌታ ስር አትቀመጡም፣ ጌታን አትጠሩም፣ አትጸልዩም፣ በፊቱ ቃሉን አታነቡም በፊቱ። ወገኖቼ ሰው ከእግዚአብሔር ጋር ህብረት ከሌለው፣ የጸሎት ህይወት ከሌለው፣ የእግዚአብሔር ቃል ህይወት ከሌለው በፍጹም ከጭንቀት ሊድን አይችልም። ወደ እግዚአብሔር ቃል ተመለሱ፣ ወደ ጸሎት ተመለሱ፣ ወደ እግዚአብሔር ተመለሱ። Wrong ከሆነው መንገዳችሁ ተመለሱ። ወደ ትክክለኛና ጤነኛ ወደ ሆነው ክርስትና ተመለሱ። አንዳንዶች በትንቢት ብቻ መኖር ያለም ይመስላችኋላችሁ። በትንቢት ብቻ አይኖርም። ከእግዚአብሔር ጋር ህብረት ከሌላችሁ፣ አባት ከሆነልን ከጌታ ከእግዚአብሔር ጋር እንደ ልጅ ህብረት ከሌላችሁ፣ በግላችሁ ከሱ ጋር ህብረት ከሌላችሁ፣ በፊቱ ማትጸልዩ፣ መንፈሱን ማትካፈሉ፣ ጸጋ ማትቀበሉ ከሆነ ሁልጊዜም ሰው በሚተነብይላችሁ ትንቢት ብቻ መኖር አትችሉም። ወገኖቼ ሆይ ቆም ብለን ዛሬ ህይወታችንን እንፈትሸው። የቆምን እየመሰለን እንዳንወድቅ ቆም ብለን ህይወታችንን እንመልከተው። ክርስትናችን ጤነኛ ነው ወይ? ህይወታችን ጤነኛ ነው ወይ? ትክክለኛ ህይወት ላይ ነው ወይ ያለነው? እምነት አለን ወይ? በእግዚአብሔር እንታመናለን? ዛሬ ከጭንቀት እንድትድኑ፣ ከማይገባ ህይወት እንድትድኑ፣ እግዚአብሔር ህይወታችሁን እንዲባርከው፣ በመንፈሳዊ ህይወት እንድትባረኩ፣ በምድራዊ ህይወት ሰላም ያለው በረከት ውስጥ እንድትገቡ፣ ከጌታ ስር እርፍ በሉ። መልካም እድልን ምረጡ። ልክ እንደ ማርያም ጌታ ስር ሁኑ። ቃሉን ስሙ። መንፈስ ቅዱስን ስሙ። ለመንፈስ ቅዱስ እንዲሰራ እድልን ስጡት። የጸሎት ሕይወት ይኑራችሁ። ከቅዱሳን ጋር ህብረት አድርጉ። እግዚአብሔር በነገር ሁሉ ያኔ ይለውጣችኋል። ስለዚህ ዛሬ ልነግራችሁ የምፈልገው ነገር ካለባችሁ ጭንቀት ለመዳን፣ ካለባችሁ ግራ መጋባት ውስጥ ለመውጣት ዛሬም ወደ ጌታ ስር እርፍ ብላችሁ ቁጭ ብላችሁ ቃሉን ስሙ፣ በመንፈሱ ተመሩ። እግዚአብሔር ምን ይላል በሉ። የእግዚአብሔር ፈቃድ ምንድን ነው በሉ። የጸሎት ሕይወት ይኑራችሁ። በተጨነቃችሁበት ጉዳይ ሁሉ ራሳችሁ መፍትሄ ለማምጣት ብቻ አትሯሯጡ። የእናንተ ጉዳይ እግዚአብሔር እጅ ነው ያለው። የአንቺ ጉዳይ እግዚአብሔር እጅ ነው ያለው። የአንተ ጉዳይ እግዚአብሔር እጅ ነው ያለው። እግዚአብሔር አምላክ የተባረከ ይሁን። ማርታ ስትመለከቷት በጌታ ያረፈች ሴት አይደለችም። ብዙ ክርስቲያኖች እያገለገሉ የሚጨነቁ፣ ጌታን እያገለገልኩ ነው እያሉ ነገር ግን ግራ በመጋባት ሕይወት የሚኖሩ ብዙ ክርስቲያኖች አሉ። ለምን? ትክክለኛ የሆነ ከጌታ ጋር ጤነኛ ህብረት ስለሌላቸው። ዛሬ እንደ ማርያም መልካም እድልን ምረጡ። ያኔ ሰላማችሁ ብዙ ይሆናል። ያኔ ትባረካላችሁ። ያኔ ትለወጣላችሁ። ያኔ ጠላት ዲያብሎስ በተራው ግራ ይገባዋል። ጠላታችሁ ይጨልምበታል። እናንተን የሚያገኝበትን መንገድ ያጣል። ነገር ግን የምትጨነቁ ከሆነ ለጠላት በር ትከፍታላችሁ። ስለዚህ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ከተጨነቃችሁበት ነገር ዛሬ መውጣት ይሁንላችሁ። በናዝሬቱ ጌታ በኢየሱስ ስም ጸልያለሁ። ሰው ግራ ጋብቷችሁ፣ ስራ ቦታ ግራ ተጋብታችሁ፣ በትዳር ውስጥ ግራ የተጋባችሁ፣ ከሰው ጋር ባላችሁ communication ግራ የተጋባችሁ፣ በብዙ የምትጨነቁ፣ ጤናችሁ ያስጨነቃችሁ፣ የልጆቻችሁ ነገር ያስጨነቃችሁ፣ ለሰዎች የማትናገሩት በውስጣችሁ ግን ያለ ጭንቀት በናዝሬቱ ጌታ በኢየሱስ ስም ዛሬ እንዲለወጥ እጸልያለሁ። ዛሬ ጭንቀት ከእናንተ ላይ እንዲነሳ፣ የተጨነቃችሁበት ጉዳይ በጌታ በኢየሱስ ስም የተለወጠ ይሁን። ጸልያለሁ። በናዝሬቱ ጌታ በኢየሱስ ስም የእግዚአብሔር እጅ ሕይወታችሁን ይቀይረው። የእግዚአብሔር እጅ ታሪካችሁን ይቀይረው። የእግዚአብሔር እጅ ጉዳያችሁን ይቀይረው። የእግዚአብሔር እጅ ትዳራችሁን ያድስላችሁ። በናዝሬቱ ጌታ በኢየሱስ ስም ልጆቻችሁ ይለወጡ። ጤናችሁ መልካም እንዲሆን በኢየሱስ ስም እጸልያለሁኝ። ከዛሬ ቀን ጀምሮ የተከፈተ በራችሁን ማየት እንድትችሉ አይኖቻችሁን እግዚአብሔር ይክፈተው። በናዝሬቱ ጌታ በኢየሱስ ስም በዚህ ሰሞን የምስራች እንድትሰሙ ጸልያለሁኝ። በዚህ ሰሞን አዲስ ነገር እንድትሰሙ ጸልያለሁ። በዚህ ሰሞን አዲስ ምንጭ እንዲፈልቅላችሁ ጸልያለሁ። በናዝሬቱ ጌታ በኢየሱስ ስም ይሄንን ቃል የተከታተላችሁ፣ ይሄንን ጸሎት እየሰማችሁ ያላችሁ ከዛሬ ቀን ጀምሮ ሕይወታችሁ ይቀየር። በናዝሬቱ ጌታ በኢየሱስ ስም የሳተ ሰው ይመለስ። በኢየሱስ ክርስቶስ ስም ልቡ ያላረፈ ሰው ልቡ እንዲያርፍ በኢየሱስ ስም ጸልያለሁ። በጌታ በኢየሱስ ስም ነገ በሚባለው ቀን ላይ የእናንተ በረከት ይመለስ፣ የእናንተ ደስታ ይመለስ። እንድታርፉ በኢየሱስ ስም ጸልያለሁኝ። ነገራችሁን ተቀይሮ እንድታዩት በጌታ በኢየሱስ ስም ጸልያለሁ። ተራራም የሆነባችሁ ነገር ሁሉ ደልዳላ ሜዳ እንዲሆን በጌታ በኢየሱስ ስም ጸልያለሁ። ወደ ቤታችሁ አንኳኩቶ የጸሎታችሁ መልስ እንዲመጣ በጌታ በኢየሱስ ስም ዛሬ ጸልያለሁ። ይህንን ጸሎት በአብ በወልድ በመንፈስ ቅዱስ ስም አጸናሁት። አሜን። ተባረኩ ቅዱሳን። እግዚአብሔር አምላክ በነገር ሁሉ ከእናንተ ጋር ይሁን። በሚቀጥለው ትምህርት እንገናኛለን። ለሰዎች share አድርጉ። ሻሎም።